ሐረግ ድራማ ኤፍራትዬ ተሰቃየች። ከዛ ከአረመኔ ከያፌት አምልጣ ከዳጊ ጋር ወንድሟ ጋር ተሸሽጋ እየተቀመጠ እንዳለ ቢንያም የሚባል ደግሞ ሄዶ ከእሱ እንድትርቅና ከቤትም እንድወጣ አደረጋት። በጣም አስቀየማት። በጣም ነው ጥሩ ነገር አልሰራም ቢንያም ተናዶ ሄዶ ነበርና በንዴት እሷንም አስቀየማት። እንዲሁም እንዴት ነው አንቺ ትልቅ ሴት እሱን የ18 ዓመት ልጅ እኮ ነው እንዴት ታፈቅሪያለሽ? መቼም እሱን አፈቀርኩ አትይኝም እያለ እያሰቃያት ነበር። አንተ ምን ሆነህ ነው? እኔ እኮ እንደ ወንድሜ ነው የማየው፣ አንተ ከምታስበት በላይ እኔ አስብለታለሁ እያለችው ነበር። ነገር ግን ቢኒያም ተብዬው በጣም ተናዷል እና እሱን የምትወጂ ከሆነ ከዚህ ቤት ልቀቂ፣ እሱን ራቂው፣ ከመከራ ውስጥ አትክተችው፣ ህይወቱን አደጋ ላይ ነው እየጣልሽ ያለሽ ብሎ አስቀየማት። ኤፍራትዬ ጨነቃት። ወደምትሄድበት ወዴት ነው የምሄደው? ሁልጊዜ በቃ እኔ መከራ ነው የምሰራው እያለ ተጨናነቀች። ስታሳዝን። ያፌት ደግሞ ቤዛን ነይ ቆንጆ ሴት ሆነሽ ያሳጣሽኝን ልጅ እንድትሰጭኝ እፈልጋለሁ አላት። እንዴ እሷ መቼ ሰጣችው? እሱ መጥቶ ገደለው እንጂ ቤዛማ ይዛው ነበር ልጇን። አያፌት እግሩን እያነከሰ እኮ እንግዲህ ቆንጆዬ ሆነሽ ነይ ልጅ መውለድ እፈልጋለሁ እያላት ነው ቤዛ። ቤዛ ደግሞ አሁን ላይ ናታን በመስተፋቅር እየበላች ስለሆነ አይ ካም በኋላ ናታ ወዶኛል እያፈቀረኝ ነው አልፈራም እያለች እየፎከረችበት አልመጣም እያለችው ነበር። ገነትም ጽዮንና ናታ ስለ ኤፍራታ ሲሾካሾኩ ሰምታ ልጅ የት ናት ብላ ራሷን ሳተች። አይ ወላድ እናት አይደለች። ሉሊትም ደግሞ ጨንቋት አለ። ገነት ስትወድቅ እንግዲህ ባለፈው ዳግምን የሆነ አደጋ ደርስበታለሁ አንቺ ይህንን ወረቀት ካልሰጠሽኝ እያቻት እያስፈራራችን ነበርና ገነትን የልጅሽን ልጅ ስትል እንግዲህ ዳግም መስሏታል። አይ እኔ ልጅሽን ምንም አላደረኩ በእኔ እንዳታሳብቢ እያለች ስትቀባጥር አንቺ ቀባጣሪ ብላ ሰደበቻት። እንግዲህ ናታን ሉሊት እንዳሰማ ጠጋ ብሎ ለገነት ጨረቃዬ ደህና ናት፣ ሉሊት ስታድ ሁሉም ምስጢር እነግርሻለሁ ብሎ ገነት እንዲሻላትና እራሷ እንድታውቅ አደረጋት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ብዝት ያደርግላችሁ እያልኩኝ ከበቀደሙ ቀጣይ እንግዲህ ሐረግ ድራማ ይዤ መጥቻለሁ። ሐረግ ድራማ እንግዲህ ያፌት እንግዲህ ቤዛን ያሳጣሽኝ ልጅ እንደገና መውለድ እፈልጋለሁ ቆንጆ የሆነች ነው እያላት እየደወለባት ነበር። እሷ ደግሞ መስተፋቀር እንግዲህ ናታን በቀደም ሳይሳካላት ሲቀር አሁን ላይ ራሷ እያጎረሰች እራት አዘጋጅታ እንግዲህ መስተፋቅሩን አብልተዋለች፣ አጉርሰዋለች ማለት ነው። ይወዳት ይሆን ይጠላት ይሆን ወይ መከራ። እንግዲህ ያፌት ደግሞ ነይ ቶሎ እያላት ነው። እንዴ እሷ መቼ አሳጣችሁ? እሱ መጥቶ ገደለው እንጂ ልጁን ማለት ነው እያላት ነው። እሷ ደግሞ ናታ አሁን ላይ እየወደደኝ ነው፣ ስለዚህ የፈለግከው ነገር ማለት ትችላለህ፣ አልፈራም እያለችው ነው። ገነትም እንግዲህ ናታና ጽዮን ሲንሾካሾኩ ስለ ኤፍራታ ሲወሩ ሰምታቸው ልጄ የት ናት ብላ ራሷን ስተወደቀች። ራሷን ስትወርቅ ደግሞ ሉሊት መታ ምን ሆነሽ ነው ዳጊ ምን ሆነ ልጅሽ እያለች ስታወራ እንግዲህ እናታ ደግሞ በጆሮዋ ሹክ አላት። ጨረቃዬ ደህና ናት፣ ሉሊት እንዳሰማን በኋላ እነግርሻለሁ፣ ራስሽን አረጋጊ ብሎ ሲላት አትቀባጥሪብኝ ብላ ሉሊትን እንድትሄድ አደረገቻት። ሉሊት እያለች ሄደች። ይችን ሰማዋል በጣም ናታ እንግዲህ ከጽዮን ጋር ተመካክረው መታ ቆልፋበት። ጽዮን እንግዲህ አሁን ላይ በጣም እየሰራችላቸው ነው። ጎበዝ ጽዮን ማለት ነው። እሷ አውቃ ቆልፋ ሽጉጥ ይዞ የሆነ ሰው ደውሎለት እገላለሁ ብሎ በቃ እኔ ስለፈራሁኝ በሩን ዘግቼበታለሁ ስትላት ሉሊትን የምትሆነው ግራ ገባት። በጣም ጨነቃት። ነገር ግን እሱ ምንም ነገር አልያዝም ነበር ሲሆን እነሱን ለማስፈራራት የፈጠረችው system ነው። ቤዛነሽ ደግሞ ዛሬ እሺ እንግዲህ ከባሌ ጋር እራት አዘጋጅቻለሁና ባሌ ልትሰጪኝ ግዴታ ነው፣ ቁልፉን አምጪ ብላ ከፍታ እንግዲህ እራት አዘጋጅታ መስተፋቅሩን አጎረሰችው። እንዴት ይወዳት ይሆን ልናይ ነው። እንዴት ይሆን መውደድ በመስተፋቅር ልወዳት ነው። አይ ቤዛ አሁንም ኤፍራታን ጥላችኋ ምንም ትንሽ አልቀነስላትም። አሁንም ኤፍራታን ነው እንደምታስበው ትለዋለች። መስተፋቅሩን ምግብ እያበላችው እንዴ ታዲያ ተሰራ ለምን እሷን አይረሳትም? እሱ ደግሞ መቼም አልረሳትም። በሞትና በሽረት ራሱ መካከል ቢሆን አልረሳትም። ኤፍራትዬ አይረሳትም። እንግዲህ ዳግም ወደ ሱቅ ወጥቶ ነበርና ኤፍራታ ብቻ በኖረችበት ደግሞ ቢንያም ሄዶ ቤት ውስጥ በጣም ተናዷልና ቢንያም እንግዲህ ዳግምን ለማሸሽ እየፈለገ ነው። ምክንያቱም ያፌት እንዳይጎዳው ቢንያም ወደ ገጠር ሂድ ብሎ እያለው ነበርና ዳግም ደግሞ ቱንትቶ ኤፍራትዬ መቼም አይሄድም እና እሱ በሌለበት መጥቶ አስደነገጣት ኤፍራትዬ ማለት ነው። በጣም ነው እንትን ያን እንትን ያላት እንግዲህ አንቺን ለአንቺ ብሎ አደጋ ገባ፣ እንዴት እንደዚህ ታደርጊያለሽ? የወንድሜ ልጅ እየዛተባት ነበር። በጣም ተናዷል ቢኒያም። እንዴት ነው ግን ታናሽሽ ነው አንቺ ትልቅ ነሽ፣ እንዴት ነው የ18 ዓመት መቼም አታፈቅድም አፈቀርኩ አትይኝ እያለ እንትን እያለባት ነበር። አንተ እንዴት ነው የምታስበው? እኔ ዳጊ ማለት እንደ ወንድሜ ነው የማስበው፣ ከአንተ ከምታስበው በላይ ያስብለታለሁ እያለች ስትለው እንዲሁም ያፌት የላከክ ትመስለኛለህ የእሱ ሰው ከሆንክ እያለች ራሱ በኦኒ እየተናገረችው ነበር። እንግዲህ እሱን የምታወጁ ከሆነ ከሱ ራቂ፣ አደጋ ላይ ህይወቱን አትጣይ፣ ራቂ ከወንድሜ ልጅ ጋር እያለ እየተቆጣት ነበርና ኤፍራትዬ ደግሞ በጣም ሆርባሳት አለቀሰች። እንደውም ተቤት እንድለቂ ብሏት ዘሎ ትቷት ወጣ። ቢኒያም ጥሩ አልሰራም። ኤፍራታ እንግዲህ መጃ ስለላት በጣም ጨነቃት፣ አለቀሰች ስታሳዝን። ምክንያቱም እሷ ያዙኛል ያዙኝ እያለች ተሱ ጋር ነበር የተቀመጠችው። እሱ ደግሞ እንደዛ ሲለው ውጭ ላይ ሲወጣ እንግዲህ ዳግም ሲያገኘው ዳግም ሊጣላው ነበር። ነገር ግን እንዴት ነው አንተ እንደዚህ መሰራው ስልክ አታነሳም ብሎ ሲለው ዳግም ደግሞ አረጋግቶ እህቱ እንደሆነች ነገረው። እንዴት ነው እኔ የማላውቀው ገነት ልጅ ያላት እንዴ እያለ ነበር። እንዴት ነው ገነት እናቷ መሆኗ የማታውቀው ታዲያ አንተ ወንድሟ መሆንህን የማታውቀው ለምንድን ነው እያለ እየጠየቀው ነበር። ማንም አያውቅም ለነግራ ስታገተች አሁን ላይ ደግሞ እንግዲህ ቢንያም ሳኒ እንደዚህ አላቅም ስለማላቅ ነው ደግሞ እኮ ከቤት እንድትወጣ ራሱ ብዬ ብዙ ነገር እኮ ተናግሬያታለሁ ሲለው ዳግም በጣም ተቀየመውና ሩጫውን ወደ ኤፍራታ አመራ። ወደ ኤፍራታ ሲያመራ ቢንያም ተኋላ ተከተለው። ምክንያቱም ብዙ መጥፎ ነገር ብሏታል። ከቤት እንድትወጣ ራሱ ብሏል ነበር። ወታ የሆነ ኤፍራትዬ ወደ ውጭ እንግዲህ ዳግም ደግሞ ከኤፍራትያ ኤፍራታን ትክክለኛ ፍቅር በመከራ ውስጥ እንዳለ እየነገራት ነበር። በናታና ባንቺ መካከል እውነተኛ ትክክለኛ ፍቅር አለ፣ በስንት መከራ ውስጥ ያለ ፍቅር እንደናንተ ጠንካራ ፍቅር እያለ እያበረታታት ነበር። ገነትም እንግዲህ የልጅን ድምፅ አሰሙኝ ልጄ ካለች እያለ ናታን እየጨቀጨቀችው ነበር ከጽዮን ጋር። ናታም እንግዲህ እኔ አንተን አልተማመንብህም፣ እሷን ትተህ ቤዛን ስታገባ ታንተ ተስፋ ቆርጫለሁ እያለችው ነበር። ለምን እንዳገባ እንግዲህ እሱም ደግሞ ማለት ግራ ገብቶት ወይም አስፈራርተውት በቤዛ እንዳስፈራራችሁና በኤፍራታ እንዳስፈራሩት ግራ እንደገባው እሱም ደግሞ በጣም ልቡ እንደተሰበረ እየነገራት ነበር። ነገር ግን እዚህ ጋ አሁን ኤፍራታ ከዛ ከዳግም ቤት ወጥታ እውነት ማለት መከራ ላይ ትወድቅ ይሆን ወላዛ ያገኟት ይሆን? ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ኤፍራታ ቢንያም እንድትወጣ አድርጓታል። ነገር ግን ከደረሱባት እሰየው። ነገር ግን ቢንያም ውጭ እንዳላት እንዳናደዳት ኤፍራታ ወደ ውጭ ሰወጣች። ኤፍራታ አሁን አደጋ ላይ ትወድቃለች። በጣም ከባድ ነው። ጽዮምና እናታ ደግሞ አሁን ከአንድ በኩል ሆነው እየሰሩ ነው። በጣም ደስ ይላል። ቤዛም እንግዲህ ከያፌት ሄዳ ደግሞ ልታረግዝ ነው መታ። እንደገና ደግሞ ናታን ደግሞ ያንተ ልጅ ነው ልትል ነው ማለት ግራ ገባኝ። አሁንም መታ ልሸውደው ነው ኩሳ ያፌት ጋር ትሄዳለች፣ ታረግዛለች። ከዛ ደግሞ ናታን ያንተ ልጅ ነው እያለች ግራ ታገባለች። ወይ ከሄድ በጣም ከባድ ነው። እንግዲህ መስተፋቅሩም አብልተዋለች። እንግዲህ ሲወዳት እስኪ እናያለን ማለት ነው። ይወደኛል ብላለች። እንግዲህ ኤፍራታን እስከ ስሟ በቃ እንዲረሳ ነው ፈልግ።